ትዝብት ኢትዮጵያ። በእውነት ዛሬስ ትዝብት ኢትዮጵያ ወዴት እየሄድን እንደሆነ እጅግ የሚያስደንቅ ነው። ትላንት ኢትዮጵያውያን ሞቱ፣ ኢትዮጵያውያን ተጨፈጨፉ ስንል ገና የሀዘን እንጉርጉሮ አውጥተን ሳንጨርስ ብዙዎች ሀዘናቸውን እየገለጹ ባሉበት፣ በእርግጥ ጥቂቶች በሀዘናችን በሞቱት ኢትዮጵያውያን በገዳዮቹ ሲደሰቱ የነበሩ እንዲሁ በጣም ያስገረሙንም አሉ። ነገር ግን በእውነት ኢትዮጵያዊ ነኝ የሚል የኢትዮጵያ ስሜት ያለው ሁሉ ገና አዝኖ ሳይጨርስ በሌላ በኩል ደግሞ ኢትዮጵያ ራሷ ተወጋች። ትላንት ሕዝቦቿ፣ ዛሬ ራሷ ሀገሪቷ። ትዝብት ኢትዮጵያ በእውነት እጅግ በጣም ድንቅ ነው። በጣም ያስገርማል። ትላንት የሀገሪቱ ሕዝብ በሞታቸው ጥቂቶች ደስታቸውን ገለጡ። በጣም የሚደንቅ ነው። ሰው ሞቶ ሰው የሌላ ብሔር የሌላ ሀገር ለፈለገ የፈለገስ ቢሆን እንዴት ሰው በሰው ሞት ደስታውን ይገልጻል? እንዴትስ ሰው በሰው ሞት ዘፈን ከፍቶ ይጨፍራል? እንዴት ሰው በሰው እንባ ላይ ይረማመዳል? እጅግ በሚያሳዝን መልኩ አንዳንድ አወቅን አወቅን የሚሉ ኑሯቸውን በሀገረ አሜሪካና እንግሊዝ እንዲሁም በካናዳ ያደረጉ ኢትዮጵያውያን ለስሙ ኢትዮጵያዊ የሚል መታወቂያ የያዙ የኦሮሞ ልጆች እጅግ በሚያስገርም መልኩ እጅግም በሚያሳቅቅ መልኩ በህዝቡ መሞት ቅሌታቸውን ሲገልጹ ነበር። ይህ ቅሌታቸው ከሞቱት ሰዎች ከሞቱት ወገኖቻችን በላይ በእውነት የሚያበግን የሚያናድድ ሆኖ ሳለ ዛሬ ደግሞ ስለ ኢትዮጵያውያን መሞት እንዳልገደዳቸው ግልጽ ሆኖ ሳለ ኢትዮጵያ ራሷ ተወጋችላቸው። እጅግ ይገርማል። በአማራው ሞት ደስታቸውን ከገለጹ ጥቂቶችን እናሳያችኋለን። እጅግ ይገርማል። ያሉት በእርግጥ ኢትዮጵያ ውስጥ አይደለም፣ ከሀገር ውጪ ነው። ኑሮ ደልቷቸዋል፣ ህይወት አያሳስባቸውም። ስለሆነም በዚህ ደሃ ህዝብ ሞት እዚህ ደሃ ኦሮሞ፣ ደሃ አማራ፣ ደሃ ትግሬ ባለው ላይ ጫወታቸውን ቀላቸውን ይገልጻሉ። በጣም በጣም የሚገርም ነው። ይህችን ሴት ተመልከቷት። ታዲያ አማራ ቢሞት እኛ ምን አገባን? ትላንት በሞቱት እናንተ ስትደሰቱ አልነበርምን? ታዲያ ገና ኢትዮጵያ ትፈርሳለች፣ ጃልመሮ ለዘላለም ሺህ ዓመት ይንገስ የሚል አገላለጽ እስኪ ጥቂቱን ላስደምጣችሁ። በጣም የሚያበግን ነው። የሞቱትስ ሞቱ፣ ፈጣሪ ነፍሳቸውን በገነት ያኑርላቸው።
አማራዎች ዛሬ ቄሮ፣ ሻኔ፣ ጃልመሮ ምናምን የምትሉ ማለት ነው፣ ውረዱልን። ከጃልመሮም ወረድ በሉ፣ ከቄሮም ወረድ በሉ፣ ከሻኔም ወረድ በሉ። እሺ፣ ምንም አያገባንም። ሞቱ አይደል? ሞቱ በቃ። ምንድን ነው እነሱ ቢሞቱ እንዴ? አጫሉ ሞተ አይደል እንዴ? አጫሉ ሞተ አይደል? ምንድን ነው ብርቁ? እናንተ ደግሞ አጫሉ የሞተ ለታ የምኒልክን ፎቶ profile አድርጋችሁ ስጨፍሩ አልነበረም? እና ዛሬ እኛ ምን አገባን ታዲያ ብንጨፍር? እኛ ደግሞ ተራችን ዛሬ ነው። ጃልማሮ ለዘላለም ይኑር፣ ኢትዮጵያ ደግሞ ለዘላለም ትሙት። አማራዎቹም ገና ገና ነው የምትሞቱ። ይሄ እኮ መጀመሪያ ነው። መጨረሻውን ደግሞ ፈጣሪ ያሳያችሁ። ገና ነው የምትሞች። በእያንዳንድሽ ቆማጣ ቆምጬ ለማኝ የምኒልክ ዘር ምንድነው አፋችሁን የምትከፍቱብን? እንኳን ሞቷ ብርቅ ነው እንዴ? ይሙቱ።
ትዝብት ኢትዮጵያ፣ ትዝብት ሀገሬ፣ እህታችን እግዚአብሔር ምሕረቱን ይላክልሽ፣ ይቅር ይበልሽ። በሰው ሞት እንዲህ ከቶም አይቀለድም አይባልምም። ይኸው ወንድማችንም በተመሳሳይ ኦሮሞ ከዚህ በፊት ሲቀሰቀስ፣ ከዚህ በፊት ሲመታ፣ ሲቀጠቀጥ፣ ሲገደል አንድ አልተናገራችሁም፣ ሀዘናችሁንም አልገለጻችሁም። ዛሬ አንድ አማራ ሞተ ብላችሁ ለቅሶ ሙሾ ታወጣላችሁ ስል በጣም አስከፊና የሚያቆስል ንግግር ተናግሯል። በእርግጥ አማራ እንጂ ኦሮሞ መች እንዲህ ተሰብስቦ ሀብቱ እንደተቃጠለ፣ መች እንዲህ ተሰብስቦ በስብሰባ አዳራሽ እንደዚህ በሜትሬስ እንደተጨፈጨፈ በእርግጥ ባላውቅም፣ እንግዲህ ወንድሜ በዚህ መልኩ የሚያሳዝን ስሜት የሚነካ ገለጻውን አስቀምጧል።
ተጨፈጨፍን ተጨፈጨፍን፣ አማራ በመሆናችን ብቻ ጨፈጨፈን። ኢትዮጵያ ገደል ትግባ ወይም የኢትዮጵያ እኔ ኢትዮጵያን አልፈልግም። እኛ አማራ በመሆናችን ብቻ ተጨፈጨፍን፣ በጅምላ ጨፈጨፉን። ወይ አማራ ቆምጬዎች እኮ አንዳንዴ ትገርሙኛላችሁ። ቆይ እናንተ እንዴት ነው የምታስቡት? ኦሮሞ በቀን በጅምላ እንደዚህ ሲጨፈጨፍ አንድ ቀን ያልተናገራችሁት ትላንት አንድ በቃ አንድ እንትን ሰማችሁና ሚዲያው ሙሉን ኦይ እኛ አማራ በመሆናችን ተጨፈጨፍን። ቆማጦች። ቆይ ኦሮሞ ሰው አይደለም እንዴ? ኦሮሞ ስንት እንትን ነው የተገደለ ያለው፣ እርጉዝ እየተደፈረ፣ ሴቶች እንደዚህ እየተገደሉ አንድ ቀን ያልተናገራችሁት አማራ በመሆናችን ብቻ ተገደልን፣ ኢትዮጵያ ገደል ትግባ ስትሉ በጣም ይገርመኛል። እስቲ አብያችሁ አብይቼ አብዮትዬ ምናምን ስትሉ ከርማችሁ ዛሬ
ከአንድ ቤት ሶስት አራት ሰው በአንድ ጊዜ ህይወቱን አጥቶ ቤት ንብረታቸው ከብቶችና ማሳቸው ሳይቀር ተቃጥሎባቸው ስንቱ በሐዘን በመከራ ባለበት ጊዜ፣ የስንቱ ወዳጅ በታጣበት፣ የስንቱ እንባም በፈሰሰበት ጊዜ እንዲህ መናገር ከቶም ያስከፋል። ምኑ አልቆ እነዚህንም አድምጧቸው።
እዚህ ቲክቶክ ላይ የወጣችሁ የምታብዱ ሰዎች፣ አማራ ተገደለ ምናምን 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 ጩኸት የምታበዙ ሰዎች፣ እስከ ዛሬ ስንት ኦሮሞ ተገደለ? ስንት ሲዳሞ ተገደለ? ስንት ወላይታ፣ ስንት ሶማሌ ተገደለ? ስንት የትግራይ ልጆች ናቸው አማራ ክልል ባህር ዳር ውስጥ የተገደሉት? ማን አወራ? ዛሬ አንድ አማራ ሲነካ እየወጣችሁ
እሪ እሪ።
እንዴ!
ምንድን ነው ደግሞ? አታፍሩም? ጊዜ ለሁሉ ነው፣ ጊዜ ለሁሉ ምናምን ትላላችሁ። የእናንተን ጊዜ እኮ ጨረሳችሁ። ያን የሚኒሊክ ጊዜ አረዳችሁ፣ አይበቃችሁም እንዴ?
በሚኒሊክ ሰዓት ሌላው ሲሞት
በሰው ደም መነገድ ለመዳችሁ።
ሌላው ሲሞት
ኢትዮጵያ ኢትዮጵያ ደግሞ ምንም አታፍሩ። በኢትዮጵያዊነት ስም አትነግዱም። ከአሁን በኋላ አትነግዱ።
የነዛ ደም የበግ ደም ነው እንዴ? እነዛ ሲሞቱ ምንም አይመስላችሁም? ምንም normal። አጫሉ የሞተ ሰዓት እንደዛ ተሳለቃችሁ።
በሚኒሊክ ፎቶ አሸበረቃችሁ፣ ሙድ ያዛችሁ።
ዛሬ አንድ 20 አማራ ተገደለ፣ 200 በእንትን ነው እንዴ የምታባዙት?
እሪ እሪ፣ 200 200፣ በጣም 200።
ይገርማል። በእርግጥ አማራ ሀገር ያቀና ጀግና መሆኑን ማንም የማይክደው ነው። የአማራን የኢትዮጵያዊነት ስሜት ለመግለጽ አማራ መሆን አይጠበቅም ከአንድ ሰው። የትኛውም ኢትዮጵያዊ፣ የትኛውም የብሔር አባል ቢሆን፣ ማንም ቢሆን አማራ የኢትዮጵያዊነት ስሜት ያለው ኢትዮጵያዊ ልጅ መሆኑን መግለጽ አያቅተውም። ከዚህ በፊት የጋሞ ልጆች ሲጨፈጨፉ በኦሮሞዎች፣ ከዚህ በፊት የሀዲያ ልጆች፣ ከዚህ በፊት የወላይታ ልጆች፣ ከዚህ በፊት ሌሎችም በደል ሲደርስባቸው ሀዘናቸውን ከመግለጽም አልተቆጠቡም። ሀጫሉ እንኳን የሞተ ጊዜ ሀጫሉ እንኳን ሞተ ብሎ ሲደሰቱ በእርግጥ አላየንም አልሰማንምም። ታዲያ ምን ነው አሉ? ዛሬ ተደስታችኋል፣ በእናንተ ሞት ደስታችን ነው አሉ። እጅግ ይገርማል። በሰው ሞት ሰው እንዲህ ስል መስማቱ በጣምም እጅግ የሚያስከፋ ነው። ባካችሁን ወገኖቼ ብትችሉ ተማሩ። የሰው ሞት አይሰለቅበትም፣ አይሳቅበትም። ፈጣሪ ምሕረቱን ይላክላችሁ፣ እግዚአብሔር ይቅር ይበላችሁ። በጣም ይከብዳል። አሁን ደግሞ ከብሔር አልፎ ከአማራነት አልፎ ትላንት አማራነት ኢትዮጵያዊነትን የሚያቀነቅን ሕዝብ ሲሞት ዛሬ ደግሞ ራሷ ኢትዮጵያ በሌላ በኩል የሚወጋት ተነሳ። ታዲያ መጨረሻችን ምን ይሆን? ፈጣሪ ምሕረቱን ይላክልን። እባካችሁ መባላቱ መጠላላቱ እንዲሁ በሰው ሞት መሳቁ ቢቀርብን የሚበጀን ይመስለኛል። አረ ኦሮሞዎች ኢትዮጵያዊ ለመሆን እኮ የግዴታችሁ አይደለም። የግድ የአማራን ሞት በአማራ ሞት መደሰት፣ የአማራ መፈናቀል ህይወታችሁ፣ ደስታችሁ፣ ሰላማችሁ ሊሆን አይገባም። ኦሮሞነታችሁን ማስከበር ከፈለጋችሁ ኦሮሞነታችን በኦሮሞነት ብቻ እንጂ በኢትዮጵያዊነት አይጠራ ካላችሁ ልክ እንደ ትግሬዎች ሁሉ ጎራ መያዝ ትችላላችሁ። ልክ እንደ TPLF መንገድ የራሳችሁን መቀየስ ትችላላችሁ እንጂ በአማራው ሞት ወይ በጋሞ ሞት ወይ በሲዳሞው ወይም በወላይታው ሞት እየሳቃችሁ አማራነትን ወይም ደግሞ ሌላውን ብሔር አጥፍተን እኛ ኦሮሞ ኢትዮጵያን ወርሰን እንኖራለን የሚል ሀሳብ ከቶ ሊኖራችሁ አይገባም። ቢኖራችሁም እንዲህ ያለው ሌላውን አጥፍቶ ለራስ የመንገስ በሌላው ሀገር ራስን ለማንገስና ራስ ብቻ ለመኖር የሚደረግ ጥረት ከቶ ሊሳካ አይችልምና ወደኋላ ተመለሱ። ሰውኛ ኑሯችሁንም ብትቀጥሉ መልካም ነው።